እስከ ዛሬ በሕይወት ካጣሻቸው ሰዎች ሁሌም ከልብሽ የማይጠፋው ልብሽን የሚነካሽ ማን ነው? ለምን የሚል ጥያቄ ትመልስልናለች። ዶክተር ኮከብ እንዴት ነሽ?
ያው ከአንድ የማላምንበት መጠሪያ ደራሲ የሚለው ነው።
ጽፈሻል? ምን?
አዎ ጽፌያለሁ፣ ግን ያው ደራሲ ለመባል ብዙ መስራት አለብህ እና እኔ ውስጥ የተሰማኝን ያው ሁለት ፊልሞችን የሰራሁት እችኛዋ መጠሪያ ብትቀርብኝ ደስ ይለኛል። እችኛዋን ብዙም አላምንባትም።
እሺ መቅዲ፣ ቅድም ቁጥር አውጥተሽ 7 ቁጥር ጥያቄን አግኝተሽ ነበር። እስከ ዛሬ በሕይወት ካጣሻቸው ሰዎች ሁሌም ከልብሽ የማይጠፋው ልብሽን የሚነካሽ ሰው ማን ነው? ለምን የሚል እስቲ ለሱ ጥያቄ መልስ እንስጥ።
በጣም በጣም ከባድ ጥያቄ ነው። በጣም አንድ እህት ነበረችኝ እና ሕፃን ሆና ነው የሞተችው እሷና እህት ባለመኖሬ ብዙን ጊዜ ይከፋኝ ነበር። አይ ካንት ኢቭን ማውራት ራሱ አልችልም እና እግዚአብሔር ደግሞ እህቶች ይሰጣል እና
አይዞኝ አይዞኝ መቅዲ። አይዞሽ። የተወደዳችሁ አድማጮቻችን እንግዲህ ከ1 እስከ 50 ጥያቄ ነበረን። ከ50ዎቹ ጥያቄዎች መካከል እዚህ ቁጥር የተጻፈበት ካርድ አለ። ከካርዱ መርጣ ያወጣችው ጥያቄ ራሷን ትንሽ መንፈሷን ረበሽ አድርጓታል። ስለዚህ ጨዋታችንን እንቀጥላለን። ተረጋጊና እስቲ ንገሪን። አይዞሽ።
ትንሽ ከባድ ስለሆነ ነው እና እግዚአብሔር ከሰጠኝ እህቶች መካከል መሰረት ንጉሴ የምትባል
እሺ፣ ከተረጋጋሽ ወደ በኋላ ላይ ስትረጋጊ የምንጫወተው ወይም የምንመልሰው ይሆናል። ክቡራትና ክቡራን አድማጮቻችን የዚህ ቅን ልቦች ፕሮግራማችን ዋና ትኩረት ቅንነት ነው። በጥንካሬ ብቻውን የቆመ ማንም የለም። የትም ቦታ እንድረስ፣ የትኛውም ስፍራ ላይ እንገኝ፣ ዛሬ ካለንበት ለመድረስ የመልካም ወገኖች ድጋፍ፣ የቅን ወዳጆች ውለታ፣ የደጋግ ሰዎች አሻራ አርፎብናል። አንዳችን ያለ ሌላኛችን መቆም ላይቻለን ተሳስረናልና ለመተጋገዝ ስንጠራራ፣ ለመከባበር ስንፈላለግ ሕይወት ትቀላለች፣ ጣፋጭም ትሆናለች እንላለን። ለሕይወታችን ስምረት ታላቅ ስፍራ ላላቸው ቅን ወዳጆቻችን በእርግጥም ምስጋና ይገባል። ስለ ደግነታቸው ልንመሰክር፣ ስለ መልካምነታቸው ልናወጋ፣ ስለ ውለታቸው ልናወሳ፣ ቅንነታቸውን በአደባባይ ልንዘክር ያሻል። እኒህ የቤት ለቤት የቅንነት ተግባሮች፣ የዕለት ተዕለት የደግነት ታሪኮች በአደባባይ ሲዘከሩ፣ በሕዝብ ፊት ሲነገሩ በአድማጭ ልብ ውስጥ ቅንነትን ያጋባሉ፣ መልካምነትን ያሰርጻሉ። ከሁሉም በላይ ደግሞ እኔስ ምን አደረግኩ፣ ነገ ስለ እኔስ ማን ይመሰክራል የሚል ጥያቄን ያጭራሉ። መቅድዬ አይዞሽ፣ እኔ እንደዚህ ስታለቅሽ አይቼሽ አላውቅም።
ወይ በጣም ከባድ ነው ማለት በጣም ነው የምወዳት። በጣም ሁለት ናቸው እንግዲህ ታውቃለህ፣ ትዚን ታውቃለህ። ትዚና ትዝታ አበበና መሰረት ንጉሴ ይባላሉ። አብረን ያደግነው ከህፃንነታችን ጀምሮ።
እህት ስትይ ግን የተወለዱሽ አይደለም? እንደ ጓደኛ ግን እህት።
የተወለዱኛ ጓደኞቼ ናቸው፣ ግን እህቶቼ ብዬ ነው የማስበው። አንድ እህት ነበረችኝና እሷ ህፃን ሆና ነው የሞተችብኝና እህት የለኝም ነበር እና ተማሪ እያለን ነው ሰባተኛ ክፍል ተማሪዎች እያለን የተዋወቅነው። ሁለቱ እህቶቼ ሆኑ፣ የምር እህቶቼ። በቃ እኔ አሁን ትዚን ታውቃለህ እህቴ ነው የምለው፣ የትም ቦታ ላይ እህቴ ነው፣ እሷም እህቴ ነች። የምርም እህቴ ነው።
እንግዲህ
ከጆኒ ተለይቶ
ከሚዜዎችሽ መካከል አንዷ ናት ትዝ።
ከሚዜዎች መካከል አንዷ ማለት ነውና ከታናሽ ወንድሜ ከጆኒ ለይቼ ትዚን አላያትም። መሲዬም እንደዛ ነበረች። እሷን አጥቻለሁ በሞትና የሞተችበት መንገድም ከባድ ነበር። ልጅ ስትወልድ ነው ያረፈችው። ከነ ልጇ ነው ያጣናትና ድንገተኛ ነገር ነበር። ያው የተወሰነ 2-3 ዓመታት ሆኗል። ግን still ሀዘኑ አሁን ነው። ልጅቷን በጣም ከምንም በላይ የምንወዳት፣ ከምንም በላይ ሁላችንም ህመሙ አሁን ዛሬ ላይ እንደ አዲስ ሆኖ እንደዚህ እንዲሰማ የሚያደርግ የቅንነት ተምሳሌትም ነበረች። በቃ ፍቅር በመሲ ነው የምታየው፣ ደግነትን ከሷ ይልቅ ለሰው መኖርን የምትችል በፍቅር ነው የምትገዛ። በቃ እሷን ዛሬ ተዋውቃት እድሜ ልክ የምታውቃት ሰው ነው የምትመስል። እግዚአብሔር እንግዲህ ነፍሷን ይማር። እሷ እድሜ ልኬን ቁስሌ ነችና አረሳትም።
ስለዚህ በልብሽ ቦታ ያላት በቅንነቷ ምክንያት ነው። ስለዚህ ይህንን ታሪክ ስላጋራሽን፣ ስሜትሽን ተቆጣጥረሽ ስላካፈልሽን በጣም እናመሰግናለን። በነገራችን ላይ አድማጮቻችን ከመቅዲ ጋራ ለበርካታ ዓመታት በጓደኝነት አብረን ቆይተናል። በጣም ጓደኛዬ ነች። እንደዚህ ስታዝንም ስታለቅስም አይቻት አላውቅም። በነገራችን ላይ እዚህ ጋር ያዘጋጀናቸው 50ዎቹ ጥያቄዎች እነዚህ ተወዳጅ የኪነ ጥበብ ሰዎች እንደዚህ ወደ ፕሮግራማችን ሲመጡ የሚጠየቋቸውና የሚመልሷቸው እስከዛሬ በአብዛኛዎቹ ሚዲያዎች ላይ ቃለ መጠይቅ ሲያደርጉ ያልመለሷቸው አይነት ወይም ያላነሷቸው አይነት ጥያቄዎች ናቸው። ስለዚህ እየተጨዋወትን እንቆያለን። መቅድዬ ሌላ አንድ ካርድ እንድትስቢ እስቲ ልጋብዝሽ።
8 ቁጥር።
እዛው ተከታታይ ነው የምትስቢያ። 8 ቁጥር፣ በመፈጠሩ የሚገርምሽና በተቃራኒው ደግሞ ባልተፈጠረ የምትያቸው የቴክኖሎጂ አይነቶች የቶቹ ናቸው? በመፈጠሩ በጣም የሚገርምሽ የምትደሰችበት ወይም ደግሞ ባልተፈጠረ የምትቢው ደግሞ ሌላ አይነት። ስለዚህ ሁለት ነው ጥያቄው ማለት ነው።
ሁለት የተለያዩ ናቸው።
ሁለት የተለያዩ ነገሮች። በመፈጠሩ በጣም የሚገርምሽና በተቃራኒው ደግሞ ባልተፈጠረ የምትያቸው የቴክኖሎጂ አይነቶች የትኞቹ ናቸው የሚለውን እንመልሳለን ማለት ነው። አሁን ትመልሺዋለሽ ነው ማሰቢያ ጊዜ ትፈልግ ነው። መቅደስ፣ መቅዲ፣ እስቲ ድምጽሽን አስብ።
አለሁ አለሁ፣ ተመልሻለሁ።
እሺ፣ ለጥያቄያችን መልስ ሰጪ።
እሺ፣ ለተፈጠረው ነው የመጀመሪያው።
በመፈጠሩ።
በመፈጠሩ ደስ የሚለኝ ያው እንግዲህ አሁን ዶክተር ኮከብን ስለሆንኩኝ ወደ ሕክምናው ነው የምገባው። የልብ surgery የሚደረጉባቸው መሳሪያዎች፣ ቴክኖሎጂ አጠቃላይ በሕክምናው ዘርፍ የተፈጠረው እንትን በጣም ነው የሚያስደስተኝ። ምክንያቱም አባቴ ከዛሬ 2 ዓመት በፊት pacemaker አስገብቶ ነበርና
አብራሪዋ በደንብ።
Pacemaker ማለት ሰውነቱ huge ነው አባቴ፣ ያው ሜትር ከ90 ምናምን ነው፣ ኪሎም ወደ 116 አካባቢ ነው እና የልብ ምቱ ለሰውነቱ ሙሉ ደም የሚረጨው አቅም አነሰው እና ያ support ያስፈልገዋል፣ እርዳታ ያስፈልገዋል። ለዛ pacemaker የሚባል ማሽን አለ ውስጥ ገብቶ ልክ እንደ ልብ ነው። ልክ የልብ ምት ሲደክም እሱ take over ያደርጋል። እሱ ይወስድና ማሽኑ ደግሞ ያን ይሰራልና ያ በጣም የሚገርም መሳሪያ ነው። ማለት አንድም አባቴን አትርፎልኛል። እንደኔም አይነት አባት ብዙ ችግር ያላቸው ሰዎችን በህይወት እንዲቆዩ አድርጓል። ትልቅ በቃ ማለት ለማሰብ ይከብድሃል በሙያ ውስጥ ከሌለህና ካላጠናኸው በስተቀር። እንዴት አሁን ልብ በጣም ትልቁ እንግዲህ ለመኖራችን አስፈላጊ የሆነው ነገር ነውና እሱን ተክቶ የሚሰራ መሳሪያ መኖሩ ለእኔ በጣም የሚያስደንቀኝ ነገር ነው። በሕክምና ስገባ በጣም ብዙ መሳሪያዎች አሉና ማንኛውንም እንደዚህ ትላልቅ የሚባሉ የበሽታ አይነቶችን በሕክምና የሚፈቱ መሳሪያዎች መፈብረካቸው ለእኔ በጣም የሚያስደስተኝ ነገር ነው ትልቁ ነገር። በመፈጠሩ ደግሞ የምጠላው ማንኛውም የጦር መሳሪያ፣ በጣም ፈንጂ ምናምን፣ በቃ ማንኛውም አይነት የጦር መሳሪያ በቃ ሰላምን የሚነሳ ነገር ነው። የሰው ልጅ የራሱን መጥፊያ ራሱ ሰርቶ ሲጠፋበት ስታይ ሁሌ በቃ የምጠላው ነገር እሱ ነው።
በጣም ጥሩ። እሺ፣ ጨዋታችንን እንቀጥላለን። አሁንም ካርታዎቹ አሉ እጄ ላይ። አሁንም ሌላ ቁጥር ትስቢያለሽ፣ የምትጠየቂውን እናያለን። እምባ ዓይንሽ ላይ በጣም አቅሮ ስታለቅሽ ነበረ። ምንድን ነው ጉዱ?
እንትን ነው ማለት ቅድም ስትል የነበረው ነገር አለ። ቀን ያልፋል። ቀን አልፎ ምናምን ታዋቂ ትሆናለህ፣ ገንዘቡም ይመጣል ምናምን፣ ግን ትናንትናን ስታስበው የምትራብበት ቀናት ይኖራል። ሰው የሚርብህ ገንዘብ ሳይሆን ሰው የሚርብህ ጊዜ ይኖራል። በጣም በተለይ ደግሞ ያታውቃለህ እኛ ቤተሰብ ጋር ያለውን ቅርበትና እናት አባትህን ተለይተህ ሄደህ በሰው ሀገር ማንም የለኝም ብለህ በምትንቀሳቀስበትና ብዙ ፈተናዎች ያው ታውቃለህ አንተ ብዙ ነገሮች አሉና ብዙ ፈተናዎችን በምታልፍበት ጊዜ በቃ ፊቱን ቅጭም ሳያደርግ አጠገብህ እንደ ቤተሰብ አለሁ የሚል ሰው ማግኘት ትናንትን ያስታውሳል ዛሬ ላይ ስትቆምና ለዛ ነበረ እምባዬ ሲመጣ የነበረው ለማለት ነው።
እሺ፣ እንግዲህ የአጋራችንን መልእክት ሰምተን ስንመለስ ቅድም የጠየቅንሽ ጥያቄ ቁጥር 49 አሁን ካሉሽ ነገሮች በሙሉ ሶስት ነገሮች ብቻ መርጠሽ አስቀሪና ሌሎቹን ትነጠቂያለሽ ብትባይ ምን ምን ነገሮች ታስቀሪያለሽ ነው? ንብረት ላይሆን ይችላል። ከአስተሳሰብሽ፣ ከአመለካከትሽ፣ ከአኗኗርሽ ጋር የተያዙ ብዙ ነገሮች ይኖራሉና ከነዛ ውስጥ ሶስት ነገሮች ብቻ አስቀሪ ብትባይ።
አሜን አሜን ብያለሁ። እንግዲህ ፍፄ ሚሊዮን ነገሮች አሏት፣ ከእሱ እንዴት ነው ሶስት የምትመርጠው ብሏል። እንግዲህ በጣም ነው የሚያሳዝነው። Best ጓደኛዋ ነኝ እያለ ምን እንደምመርጥ አለማወቁ እኔማ አውቃለሁ። ሶስት ነገሮች፣ አንደኛው መጽሐፍ ቅዱስ ነው። ሁለተኛው መጽሐፎቼ፣ የማነባቸው መጽሐፎቼ ናቸው። ሶስተኛው ፊልም መስሪያ እቃዎቼ ናቸው። ከእነሱን ሶስቱን ከያዝኩኝ እኔ በሆነው በማንኛውም ቦታ ላይ ብኖር ያለኝን ሁሉ ባጣ መልሼ እንደማገኝ አውቃለሁ። እግዚአብሔር ብርታት ከሆነ አእምሮህን በማንበብ ካሳደግከውና ሁል ጊዜ passionate የሆንከው ማለት ህይወት የተሰጠህለትን ነገር እየሰራህ መኖር ከቻልክ ከዛ በላይ ሀብት የለም እና እኔ ሶስቱን ከያዝኩ በቂ ነው።
በጣም ደስ ይላል። እኔ ደግሞ ያው ከአካል ከምናምን የሚመረጥ መስሎኝ አሁን መጽሐፍ ካልሽ በኋላ መጽሐፍ ቅዱስ ብለሽ ፊልሙንም በምን አይኗ አይታ ነው? አይኔን መጀመሪያ ያስቀር
አካል አላልክማ፣ ካሉሽ ነገሮች ነው ያልከው። ከላይ ነው።
እሺ ይሆናል። ያው ቁሳቁስ ላይም ቢሆን መሄድ እንችላለን። ለማንኛውም መቅዲ፣ ቀረ የምትዩ ነገር ከሌለ በስተቀር ሰዓታችን አሁን የስቱዲዮ ሰዓታችን 5 ሰዓት ከ56 ከ27 ከ28 ከ29 ሰከንድ ላይ እየቆጠረ ነው።
እያለ ሄዷል።
ስለዚህ ልንሰነባበት ነው። ምንድን ነው የምትዩ በመጨረሻ?
በመጨረሻ የምለው ነገር ቅንነት፣ የእውነት ቅንነት የሰው ልጅ ከደግነትና ከጥሩ ነገር ከማድረግ ነው የተፈጠረው። ስንፈጠር ራሱ ፍጥረታችን ከሱ ነው እና ሁላችንም ውስጣችንን ማየት ከቻልን፣ ወደ ውስጣችን መመልከት ከቻልን ቅንነት አብሮን ያለ ነገር ነው፣ ሩቅ ነገር አይደለም። ትንሽ ትልቅ ሳንል ያለንን ነገር በቅንነት ሁልጊዜ ነው። ስትስቅ ደስ ይላል። ክፉ ስታስብ እኮ ያመሃል፣ ራስን ሁሉ ያመሃል ስለ ሰው ስታስብና ራሳችንን ከማንም ሳናወዳደር እግዚአብሔር በሰጠን መክሊት ተመክተን አምላክን እያመሰገንን ቀና ነገር ስናደርግ ሁልጊዜ ደስተኞች መሆን እንችላለን እንምለው። ቅንነትን አንተን promote ለማድረግ በመነሳት ጓደኛዬ ተባረክ እላለሁ። በዚህ በኩል እኔ ይሄንን ነበር።
ደስ ይላል በጣም።
ኤፊ፣ ምርቃቱ ለእኛም ነው፣ ለሁላችንም ደርሶናል። በየአቅጣጫው አድማጮቻችን ዛሬ በመገናኘታችን ደስ ብሏቸዋል። እኔም ከአመታት በኋላ ይመስለኛል በ1998 ነው ከዚህ ቤት ለቅቄ ወደ ሌሎች ሙያዎች ተሻግሬ የነበረው። ከ12 ዓመታት በኋላ ነው ዳግም ወደ ሬዲዮ ፋና የመጣሁት። በመገናኘታችን ደግመን እዚህ ስቱዲዮ ውስጥ አብረን ጊዜ በማሳለፋችን በጣም እጅግ በጣም ደስ ብሎኛል።